የገጠመው ምን እንደሆነ አይተናል። በተለይ ደግሞ ስለተካፈለው ጽዋ ወይም ስለወሰደው የመከራ ጽዋ ትላንት በጣም በሰፊው ተነጋግረናል። አንዳንድ ሰዎች እሱን ጽዋ እንዴት እንደሚረዱት ትላንት አይተናል። እና ለበዓል ቀን ያችን የውስጧ ትንሽ እየጠላ ያለባትን ጣባ ይዘው ስለዛ ነው እንድንረዳ ያደረገን ማለት ነው። ምንድን ነው ኢየሱስ ይሄ ጽዋ ፈቃድ ቢሆን ከኔ ምን ይበላል? ነገር ግን ስለዛ ጽዋ ትላንትና ስናይ ምን አለን? ኤርምያስ 25 ከቁጥር 15 ጀምሮ ሲናገር እግዚአብሔር ጠራኝ አለ። ኤርምያስ ጠራኝና አንድ ጽዋ አሳየኝ አለ። ይሄንን ጽዋ ሄደ አሕዛብን አጠጣቸው ብሎ ላከኝ አለ። ሄጄ ሳጠጣቸው ሰዎቹ መንገዳገድ ጀመሩ፣ ማበድ ጀመሩ፣ ጸጉራቸውን መንቀል ጀመሩ። ሕዝቅኤል ደግሞ ሲነግረን ምን አለ? ያንኑ ጽዋ ለሕዝቅኤልም ሰጥቶት ሰዎችን ሲያጠጣቸው የጠጡት ሰዎች ጡታቸውን ሳይቀር ሴቶቹ ምን ይሉ ነበር? ይቆርጡት ነበረ። በጣም ታላቅ መከራ የታጨቀበት ጽዋ ነው ያ ጽዋ። እና የሚገርማችሁ ነገር ሕዝቅኤል የያዘው ጽዋ የዛን ዘመን የተሰራ ኃጢአት ጽዋ ነው። ለምሳሌ አንቺ እንደ እህትሽ እንደ ሰዶም ሆነሻል ብሎ እስራኤልን የሆነችባትን ዘመን ያጠራቀመቻትን በየዛፉ ስር የተኛችውን በየገደሉ ስር የተኛችውን ያንን የኃጢአት ጥርቅም ነው የዛችን ወቅት ብቻ ሲጠጡ ሰዎች ጡታቸውን እስከ መቁረጥ የደረሱት። ነገር ግን ኢየሱስ ክርስቶስ ከዘመናት ጀምሮ ማለት ነው የተጠራቀመ የሰው ልጆችን ኃጢአት እግዚአብሔር በጌቴሴማኒ አምጥቶ ጠጣ ነው፣ ውሰድ አለው። ከዛ ፍቃድ ቢሆን ይሄ ጽዋ ከኔ ይለፍ አለ ማለት ነው። ኢየሱስ ጌታ ነው። እና ከጌቴሴማኒ ጀምረን እያየን ነበረ እና ጎልጎልታ ጋር ደርሰን ነው ያቆምነው። ኢየሱስ መስቀል ላይ ምን ሆነ አለ? ኃጢአት ሆነ አይደለም? አዎ፣ ተሰቀለ። አጠገቡ ያሉ ሰዎችም ተሰቅለዋል። እና የኢየሱስን ስቅላት ልዩ የሚያደርጉ አራት ነገሮች አሉ። ስሙ፣ የኢየሱስን መስቀል ልዩ የሚያደርጉት ማለት ነው። አንደኛ ስጋው ላይ የደረሰበት መከራ ነው። ትናንት የተወሰነ ላሳያችሁ ፈልጌያለሁ፣ ሞክሬያለሁ። ስጋው ላይ የደረሰበት መከራ ነው። በስጋው ሰውነት የተሸከመው አለ። ኃጢአታችንን በስጋው ሰውነት ተሸከመ አለ። በዚህ በስጋው ሰውነት የተሸከመው ስጋው ላይ የመጣበት ተጽዕኖ አለ። ስጋው ላይ የመጣበት መከራ challenge አለ። ሊቋቋመው የማይችለው suffering አለ። ምኑ ላይ የመጣበት? አንደኛው እሱ ነው። ስጋው ላይ ኢየሱስ መከራ ተቀብሏል። ምኑ ላይ?
ስጋው ላይ።
ስጋ ማለት ይሄ ማለት ነው። መንፈሳዊ ትርጉም የለውም። እዚህ ስጋው ላይ ከፍተኛ የሆነ መከራ መስቀል ላይም ሳይወጣ ጀምሮ ደርሶበታል። ግን መስቀል ላይ በጣም ከባድና አስቸጋሪ መከራ ደርሶበታል። የሚገርማችሁ ነገር ዛሬ አንድ ዶክተር የጻፈውን commentary ትናንት እንዳነበብኩ ነግሬያችኋለሁና እሱ ዶክተር ሲጽፍ ምን አለ? ሰዎች እንጨት ላይ በሮማውያን የቅጣት ስርዓት መሰረት ሲሰቀሉ የሚሰቀሉት ለምሳሌ እና ፋሲካ ቁምልኝ፣ እዚህ ጋር ቁምልኝ፣ ፊትን ወደ እነሱ አዙረ። ፋሲካ ይባላል። ይሄ ዘማሪ ነው። ኢየሱስ ጌታ ነው። እና ሲሰቀሉ እንደዚህ መስቀል ላይ ይቸነከራሉ። ተመልከቱ። አሁን እዚህ ጋር በሚስማር ይበሳል፣ እዚህ ጋር በሚስማር ይበሳል። Real ነው። እነዚህ እግራቸውን ያጣምሩትና አጣምራል።